ሰላም ጤና ይስጥልኝ የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ አሁን የምገኘው ከዲጄ ፋትሱ ጋር ነው። ትንሽ ጨዋታ ይኖረናል፣ ተከታተሉን። ዲጄ ፋትሱ ስላገኘሁት በጣም ደስ ብሎኛል።
እኔም ስላገኘሁሽ በጣም ነው ደስ የሚለው። በጣም አከብርሻለሁ።
በጣም አመሰግናለሁኝ። እዚህ ድንኳን ይዛችኋል። ምንድነው እያስተዋወቃችሁ ያላችሁት? ምንድነው እያደረክ ያለኸው? እስኪ።
ያው እንደ ድንኳኑን ለሌላ purpose ነበር የተከራየነው፣ ግን ያ ነገር ሲራዘም ጊዜ ያሰብነው ነገር ለምን አንጠቀምበትም ብለን አሁን የኢትዮጵያን እቃዎች እየሸጥንበት ነው። አላማችን ግን እዚህ ድንኳን የያዝነው more ከሰው ጋር interact ለማድረግ፣ ኔትወርክ ለመስራት ደግሞ ደስ ይላል አይደል? ይህን ሁሉ ኢትዮጵያዊ በአንድ ቦታ ስታገኝ እና ድሮ ጓደኞች ትምህርት ቤት የተማሩት፣ የሰፈር ልጆች፣ በስራ አብሮች የሚሰሩ የነበሩ ሰዎች በአንድ ቦታ የሚገኙበት ቦታ ስለሆነ ይህን ቦታ እንጠቀምበት፣ ዝም ብለን ከምንመጣ ቦታም ተከራይተን ሰዎቹንም ብለን እቃ እየሸጥንላቸው interact እያደረግን ኔትወርክ የምንሰራበት ቦታ ብለን የያዝነው። Purpose ኡ እሱ ነው፣ ለማትረፍ አይደለም። ነጋዴ እንዳንመስላቸው ብዬ ነው።
አረ አንተንም ማያውቅ ነገርም ሊኖር ይችላል። ለማንኛውም ስለዚህ ትንሽ በላቸው። ልክ ነው።
አዎ፣ ነጋዴ ለንግድ ሳይሆን by the way ብዙዎቹ አንዳንዶቹ ሲያኮርፉ አያቸዋለሁ። እዚህ የተከራዩ ሰዎች እዚህ የምንመጣው አንደኛ marketing ለመስራት ነው፣ ሰው ለማግኘት ቢዝነስን ታስተዋውቂያለሽ። ሁለተኛ ግን ይህን የሚያህል የአበሻ community ዲያስፖራ ያለ I think ይሄ ነው ትልቁ መሰባሰብ አይደለ? ስለዚህ እዚህ ላይ መገኘትና ብዙ ነገር አሁን ብዙ ሰው ታውቂያለሁ ማላቀውን ስራ አብረን እንድንሰራ ከብዙ ሰዎች ጋር አውርተናል። አድናቂዎች ታገኛለሽ እና it's a big network እንትን ነው፣ event ነው ከቢዝነሱ ሌላ ማለት ቢዝነስ የሚሰሩ ሰዎችም አሉ purpose ለቢዝነስ የመጡት፣ ግን እኛ ለቢዝነስ ሳይሆን ግን የምንወደው networking ኡን፣ አንድነቱን፣ አረንጓዴ ቢጫ ቀይ ለብሶ ሰው ተሰብስቦ ማየቱ ለእኔ አሁን it gives me satisfaction። ስለዚህ ደስተኛ ነኝ። ለዛ ነው።
ሙዚቃውስ እንዴት ነው?
ሙዚቃው እንግዲህ በብዙ ሙዚቃ እንግዲህ ከኔ እንግዲህ ሁለት ሚስት አግብቻለሁ። ከሚስቴ ጋር አብሮኝ ደባል የሆነው ሙዚቃ ነው።
ሁለተኛ።
አዎ፣ እና ሙዚቃ እዚህ ትላንት ዛሬ እንደውም ዝናብ ስለዘነበ ነው እንጂ ሞቅ አድርገነው ነበረ። ሙዚቃ እያጫወትን ነበረ። በቃ ሌላም event ኦች ነበሩን ደግሞ ከዚህ እዛ በኋላ በሱ ላይም እየተገኘን እኛም እየሰራን ሙዚቃንም እየተጠቀምንበት ነው ለዚህ event ማድመቂያ ማለት ነው።
እሺ፣ አሁን ምናልባት ቅድም ያልከው ነገር ነበርና ንግድ እንዳይመስላቸው ያልከው፣ ምናልባት ዲጄ ፋትሱ ስል በጣም ብዙ ኢትዮጵያውያን እንደሚያውቁ አውቃለሁ፣ ግን ምናልባት የማያውቁህም ቢኖሩ እስኪ ጥቂት በል ስለ ራስህ።
ስለ ራስ ያው እኔ በጣም ጎበዝ ዲጄ ነኝ። ሙዚቃ ስለምወድ ነው ዲጄ የሚሆንኩት። I think ሙዚቃ ስለምወድ ነው። እና እንግዲህ almost 20 ዓመት ሆነኛል ሙዚቃ ማጫወት ከጀመርኩ በዲጄነት። ያው እንደምታውቂው አሁን ብዙ ዲጄዎች አሉ። እኛ ጊዜ ግን ሶስት አራት ነበርን። ኤፍኤም ሲጀመር 13 14 ዓመት በፊት ሰርተናል። 97.1 ላይ አይደለም ከዛ በላይ 24ኛ 22ኛ ዓመቱን አከበረ ኤፍኤም። ወደ ከዛ በፊት ሰርተናልና እኛ ጀመርን በዲጄነት፣ ያው ሙዚቃ ማጫወት ነው purpose። አሁን ግን የዲጄነት እንትኑ በጣም ሰፍቷል። ያው ቴክኖሎጂም እንትኑም ሲያድግ ሰፍቷል። እኛም ከሱ ጋር እየተራመድን እንግዲህ ላለፉት 20 ዓመታት በኢትዮጵያ ሰርቻለሁ። በአይሬ ላይ ከነሰይፉ ፋንታሁን ጋር አዲስ ዜማ ላይ፣ ከዛም ደግሞ እዚህ አሜሪካን ሀገር ከመጣሁም ደግሞ Voice of America ላይ ጋቢና ቪኦኤ የሚል ፕሮግራም ነበረን። በዛ ላይ ሰርቻለሁ። ያው እንደ ጋዜጠኛም እንደ ዲጄም እንደ ሬዲዮ host ም ሁሉ ነው የምሰራው። So አሁን ምን ይሏቸዋል? አሁንም ጨምሬያለሁ። Photography፣ videography እሰራለሁ፣ website እሰራለሁ። So multimedia ይሉታል እዚህ ሀገር። So multimedia specialist ነኝ አሁን በዩ። ግን ዲጄነት አንዱ part ኡ ነው፣ ሙዚቃ አንዱ part ኡ ነው። እና እንግዲህ ለ20 ዓመት almost ግማሽ እድሜን በሙዚቃ ነው የሰራሁት በዲጄነት።
የቱ ያመዝናል ግን አሁን ከዘረዘርካቸው ሁሉ የመልቲሚዲያ ስራዎች ውስጥ የትኛው ለአንተ ነፍስ የበለጠ ቅርብ ነው?
ያው የታወቀ ነው፣ ሙዚቃ ሙዚቃ ነው። በቃ እናቴ እንደውም የሆነ ፊልም አይታ የሆነ ሰው እያለ ይሞትና ሙዚቃ ሲመጣ ሲመጣ ተነስቶ ይሄዳል። ሙዚቃውን ሲያጠፉበት ሁሉ ይሞታልና አንተ ልክ እሱ ትለኛለች። እና እንደዛ ነው። ሙዚቃ ሰምቼ አለመንቀሳቀስ፣ አለመደሰት፣ የኔ ሙዚቃ የማድመጥ እይታዬና የማድመጥ ሁኔታ ሰፋ ያለ ነው። እና ሙዚቃውን ሰዎች ዝም ብለው ወይ ለመደነስ ወይ ግጥሙን ወደውት ይሆናል። እኔ ግን ሙዚቃውን ከነ structure ኡ፣ ከነ harmony ው፣ ከነ አዘፋፈኑ፣ ከነ ግጥሙ ምናምን እያየው ነው የምሰማው፣ እያሰብኩ ነው የምሰማውና ለእኔ ሙዚቃ በህይወቴ ትልቅ ነገር አለው። እና በጣም spiritually ሙዚቃ መዝሙሮች አሁን ለምሳሌ የ secular music ብቻ ሳይሆን spiritual music ን every kind of music እሰማለሁ። የ music genre ኡ ደግሞ በጣም ሰፊ ነው።
አሁን እኛ ሀገር የተወሰነ ቢሆንም ግን ሰፊ ነው እና የሁሉንም ሰማለሁ እና music life ኤ ነው። እሱን በሱ ነው የምኖረው፣ መኖሪያዬም ነው፣ life ኤም ነው፣ የምደሰትበትም ነገር ነው፣ የማይሰለቸኝም ነገር ነው።
ለምወደው ነገር ነው የሚከፈለኝ እያልክ ነው።
100%። ሰዎች by the way እዚህ ሀገር ልንገርሽ፣ እዚህ ሀገር ሲመጡ ሰዎች nursing ይማራሉ። ሌላ ደግሞ የሚማሩት ምን ነበር? የሆነ ብቻ ትምህርቶች ገንዘብ የሚያስገኛ ይማራል። ከዛ በኋላ ምን እንደሚሆን ታውቂያለሽ? ስራቸውን ያ አይደለም ፍላጎታቸው። ከዛ በኋላ ያንን achieve ያደረጉትና ዲግሪ ማስተርስ ምናምን ይሰሩበትና ከዛ በኋላ ገንዘብ ማግኘት ሲጀምሩ ይደብራቸውና እሱን ትተው ደግሞ ወደሚወዱት field ይሄዳሉ። አንድ ጓደኛዬ ነበረች፣ ጋዜጠኛ ናት። Medical field ጀምራ ማስተርሷን ይዛ ከዛ ያን ሁሉ ጊዜ ፈጅታ ከዛ መልሳ ወደ ጋዜጠኝነቱ ገባች። So ሁሉ ጊዜ እላቸዋለሁ የምትወዱት ነገር ነው። At the end of the day ሁለቱንም satisfaction ያለው። By the way ገንዘብ አገኛለሁ እኔ በዲጄነት፣ ገብቶሻል። ስለዚህ የምትወጂው ነገር ስትሰሪ ትንሽም ትልቅም ገንዘብ አገኘሽ ደስተኛ ነሽ። So መጀመሪያ የሰው ልጅ ደስታ ነው matter የሚያደርገዋል። ከዛ ደግሞ ከሰራሽ ማንኛውም አይነት ስራ መክፈሉ አይቀርም። አንቺ የምታስገቢው energy እና የምታስገቢው የስራ መጠን ነው እንጂ የሚወስነው ሁሉም ስራ ይከፍላል። አሁን እኮ ዲጄነት እንደውም እኛ ስንጀምር በጣም በ cheap ነው። አሁን እኮ expensive እና እንደዛ ነው።
ግን እንዴት ታየዋለህ? አሁን በጣም ብዙ ዲጄዎች አሉ። እናንተ ሁለት ሶስት እንዳልከው ሆናችሁ ነበረ የምናስታውሰውና ከመብዛቱ ጋር አብሮ የጥራቱን ጉዳይ እንዴት ታየዋለህ? እስኪ እሱ ላይ ጥቂት በለን።
እሱ እውነት ነው። ያው ከብዛት ጥራት ይባላል አይደለ? እንዳባባሉ በዝቷል። ሰው አሁን ለምሳሌ ለ business strictly የያዙት አለ። Even የሚከፍቱት ሙዚቃዎች የማያውቁ ሰዎች ደግሞ አሉ። ደግሞ በጣም ደስ ብሏቸውም እንደኔ በጣም ብዙ በቃ life ኣቸውን ሁሉ dedicate አድርገው የሚሰሩ አሉ። So እሱ እንግዲህ ምንም ማድረግ አትችይም፣ ያው አይጠፋም። ግን at the end of the day የማየው ነገር ምንድነው? እያደር ሲሄድ እየተለየ ይሄዳል። እያደር ሲሄድ እየጠራ ይሄዳል። እና ብዙ ጊዜ ያው እንደዚህ አይነት ነገሮች አሉ። ሙያውንም ያለማወቅ፣ ሙያውንም ደግሞ ሙያ ሲባል by the way ማክበርም አለብሽ። ሙያውንም ማከብሩ አሉ። ብዙ ብዙ አለ። አሁን በተለይ ምን መሰለሽ ቴክኖሎጂውን በጣም ስለፈጠነ አሁን ለምሳሌ እኛ ድሮ ሙዚቃ እንደ ልብ አናገኝም፣ equipment የለንም ምናምን፣ so ብዙ hard work እንድንሰራ ያደርገናል። አሁን ግን ሁሉ ነገር ስለቀለለልሽ ተነስተሽ ሁሉን ነገር ጋዜጠኝነት ውስጥ ሁሉም ጋዜጠኛ ሆኗል ሁሉ ethics የለም።
ስልክ ያለው ሁሉ።
የጋዜጠኝነት ስነ ምግባር ምንም የለም። ለምን? ቴክኖሎጂ ነው። እዚህ በሁሉም ዘርፍ እንደዚህ ነው የሆነው። ያው ግን እያደር ግን quality ይለያል። እያደር ያው ምንድን ነው የሆነ ተረት አለ፣ እያደር ይጠራል። እንደዛ ነው።
በመጨረሻ ለተተኪ ዲጄዎች እንደዚሁም ደግሞ ለሌሎች ለአድናቂዎች ማለት የምትፈልገው የምትጨምረው ነገር ካለ ክፍት ነው።
አዎ፣ ቅድም ካልኩሽ ጋር የተያያዘ ነገር ነው። አንደኛ የምትወጂውን ነገር የማድረግ ነገር ነው። በ life ላይ ምንድነው መሰልሽ፣ ያው እንግዲህ እድሜያችን የታወቀ ነው አይደለ? በ life ላይ የምትወጂውን ነገር አድርጎ እንደመኖር ትልቅ ነገር የለም። ግን ትልቁ ነገር መጀመሪያ የኔ motive መጀመሪያ እግዚአብሔርን መፍራት ነው ከሁሉ በፊት። ለምን ስራም ስትሰሪ ቢዝነስም ስትሰሪ እግዚአብሔርን የመፍራት መንፈስ ከሌለሽ አጭበርባሪ ነው የምትሆኚው፣ ሌባ ነው የምትሆኚው፣ ለስራሽ አትታመኝም። ስለዚህ መጀመሪያ ትልቁ ነገር እግዚአብሔርን መፍራት አለበት። ከዛ አካባቢሽ ያሉትን የሚወዱሽን ሰዎች ማክበር አለብሽ። ከዛ በኋላ ስራሽ ይመጣል። ያንን እነዛ ነገሮች ስታልፊ ስራሽ ላይ ደግሞ ዲሲፕሊን ይኖርሻል፣ ስነ ስርዓት ይኖርሻል፣ ታከብሪያለሽ ስራሽን፣ አብረሽ የሚሰሩትን ሰዎች ታከብሪያለሽ። አሁን ለምሳሌ ቢዝነስ ላይ ስትመጪ ሰዎች ብዙ ነገር እየቀላቀሉ ይሸጣሉ ይባላል። ይሄ እኮ እንትን ማጣት ነው አይደለ? አእምሮ ማጣት፣ ስራሽን አለማክበር፣ ሆዳም መሆን ነው። እነዚህን value ዎች ደግሞ የምታገኙ እነዚህ ነገሮች አሁን እግዚአብሔር ሲኖርሽ፣ የምታከብሪው ቤተሰብ፣ የምታከብሪው ሰው ሲኖርሽ ይገባሻል ምን ማለት እንደሆነ። ከዛ ለምትሰሪው ስራ ወደፊት ለምትሄጂው ነገር energy ይሆንሻል ማለት ነው። ስለዚህ እነዚህን structure ኦች አለመዘንጋት ጥሩ ነው ለእድገትሽ፣ ለስራሽ። ከዛ ውጪ ጠንክሮ መስራት ነው። ጠንክረሽ ከሰራሽ የአንቺ ነገር የትም አይሄድም። ስለዚህ ጠንክረሽ መስራት ወሳኝ ነው። Amount of ስራ የምታስገቢው ለስራሽ ይከፍልሻል። እና ያ ነው እንትኑ።
በጣም አመሰግናለሁ።